السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ በጣም አሳሳቢ ጉዳይ ይዤላችሁ መጥቻለሁ። እሱም ከውጭ ሀገር ወደ ኢትዮጵያ ማለት ነው ልጅ የላካችሁ፣ ልጅ ልካችሁ ለቤተሰብ እንዲያሳድጉላችሁ የሰጣችሁ ማለት ነው እና በአንዳንድ ጉዳይ እንደዚሁ በጎረቤት በዘመድ ምናምን የምታዘባቸውን ነገሮች ከራሴ ጀምሮ ከኔ ላይ ራሱ ያው እኔም ልኬ ነው፣ ከዚህ በፊት ነግሬያቸዋለሁ። ልኬ ለቤተሰብ እናቴ ያሳድጋልኛለች እና ምን ያህል ጎደሎ አለብን እኛ ላይ የሚለውን ከማየው አንጻር ለእናንተ ትምህርት ይሆናችኋል ብዬ ይዤላችሁ መጥቻለሁኝ ማለት ነው። ቪዲዮን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ምንድን ነው ሁላችንም እዚህ ጋር ልጅ የላክነን አብዛኞቻችን ወይም ደግሞ ለመላክ ያሰብን ገና እንዲህ አርግዘን ሊሆን ይችላል፣ ወልደን ልጃችን ከዛሬ ነገ እንላክ እያልን የተቀመጥን ልጆች አለን እና ኢትዮጵያ መጥተው ቤተሰቦቻችን ጋር እየኖሩ እኛ ደግሞ እዛ ሆነን ምንም አይመስለንም ችላ የምንል ሰዎች አለን፣ ከኔ ጀምሮ ማለት ነው። እኔ የተረዳሁትና ያወቅኩት ሁሉን ነገር ከመጣሁኝ በኋላ ነው። ልጅ ማሳደግ እንዴት እንደሚከብድ፣ ምን ያህል ገንዘብ ፈጅተው ልጆቹ እንደሚያድጉ የገባኝ ሁሉ ነገር እዚህ ከመጣሁ በኋላ ነው። እና አሁን በጎረቤት ብዙ የተላኩ ልጆች አሉ። የሚገርማችሁ እናቶቻቸው እንደዚሁም ለእህት ልከው እህቶቻቸው የያዙላቸው ብዙ ልጆች አሉ። እና ያለውን ሁኔታ እያየሁኝ በቃ ይህን ነገር እስኪ ሁሉም ላይ ያለ ችግር ስለሆነ ነው ምን እንደሚያስፈልጋቸው፣ ምን ያህል ብር እንደሚፈጁ፣ በቃ እንዴት እንደሚቸገሩ ቤተሰቦቻቸው አያውቁም። እኔም እዛ እያለሁ አላውቅም ነበረ። ሁሉንም የተረዳሁት ከመጣው ነው ብያቸዋለሁኝ። ኢትዮጵያ ላይ ኑሮ ቀላል ይመስለናል። በተለይ በአሁኑ ሰዓት ልጅ ማሳደግ በጣም ከባድ ነው። የሚገርማችሁ ነገር ሌላው የሚወጣው ወጭ ተውትና ለሐኪም ቤት የሚወጣው ወጭ ራሱ ራሱን ችሎ በጣም ብዙ ገንዘብ ነው የሚፈጁት ማለት ነው። በቃ ነጋ ይታመማሉ፣ ትኩሳት አለ። በቃ ይሄ ወደታች ወደ ላይ የሚያደርግ በሽታ ሀገራችን ላይ በጣም ተስፋፍቷል። ያው የሚባለው በጦርነቱ ምክንያት የከባድ መሳሪያ በሚያርፍበት ሰዓት የዛ ጭስ ሽታው እየተበተነ ያው ለበሽታ እየዳረጋቸው ይባላል። እና በቃ በሳምንት ልጁን ሐኪም ቤት ይዞ የማይሄድ የለም። የሚገርማችሁ ነገር ይሄን ላታውቁ ትችላላችሁ። ቤተሰብ ጋር ልካችሁ በቃ እናታችሁ ከሆነ የያዘችው ላትነግራችሁ ትችላለች። እንደዚህ እያመመብኝ ምናምን እያለች በየጊዜው አትነግራችሁም። እናንተም ላትደውሉ ትችላላችሁ። ቢያንስ በወር፣ ከወር በኋላ፣ በ2 ወር፣ በ3 ወር የሚደውል አለ እና የማየው ነገር ነው። ሁሉም ቦታ ያለ ነገር ነው እና ልጅ ልካችሁ የሚያስፈልጋቸውን ነገር ጠየጠየቃችሁ ብታደርጉ፣ ባይነግሯችሁ ራሱ ከሌላ ልጅ ይዞ ከተቀመጠ ዘመድ ምናምን እንደዚህ ካላችሁ፣ እኔ አሁን እንደኔ እየነገርኳችሁ ነው አይደለ? እኔ አሁን እያሳደግኩኝ እዚህ ሁሉንም አየሁት መከራውን። በቃ በሳምንት በ15 ቀን ነው ልጅ ሐኪም ቤት ይዤ የሚሄደው ራሱ ማለት ነው። እና የሚወጣው ገንዘብ ለሐኪም ቤት 500 ብር፣ 600 ብር እንግዲህ እያወጣችሁ ትመጣላችሁ። እና ሁለቴ ሁላ በሳምንት ውስጥ ሁለት ጊዜ ይዤ የምሄድበት ሰዓት አለኝ። በተለይ ሁለት ከሆኑ አስቡት፣ ሁለት ሶስት የላካችሁ ልትኖሩ ትችላላችሁ። እና እንደዛ ከሆነ ቢያንስ በወር እንኳን ተቆራጭ አድርጋችሁ ሌላውን ነገር ደግሞ እንደ ልብስ አይነት ምናምን የሚፈልጉትን ነገር ደግሞ ከዛ ሰው ሲመጣ እቃ እንዲወስዱላችሁ እያደረጋችሁ ቢያመጡም ጥሩ ነው። አንድ እሱ። ሌላው ነገር ደግሞ በጣም የገረመኝ ነገር እዚህ ጋር ልጅ ልብስ የላትም። እንዲሁም ደግሞ ያው ድሮ ስትልካት የላከችው ወይም ስትልከው ልጁን የላከችው ብር፣ የላከችው ልብስ ምናምን ሊኖር ይችላል። ያንን እያሰቡ እዛ የማይልኩ አሉ። የማይሆን ነገር፣ የማይረባ ነገር፣ መጫወቻ፣ የልጆች መጫወቻ፣ ይሄ አረብ ቤት የሚጫወቱበት መጫወቻ አለ አይደለ? ያንን እቃቃ ገዝተው የሚልኩ አሉ። የሚገርም ነገር ማለት ነው። ይሄ እቃቃ እኮ እዚህ ኢትዮጵያ መጥቶ ለልጆቹ ምንም አይጠቅማቸውም። ለልጆቹ ጥሩ ነገር የሚያስፈልጋቸውን ነገር ደህና ደህና ልብስ ወይም ሲወጡ የሚያለብሷቸው ወይም ደግሞ የሚጫወቱበት ልብስ አይነት ነገር፣ እንደዚህ አይነት ነገር ከሰው ጋር ቢላክ እሺ ጥሩ ነው። ወይም ደግሞ የሚጠጡት እንደ ወተት አይነት ነገር ብቻ ብዙ ብዙ ነገር አለ የሚላክ ለልጆች ማለት ነው። እና እቃ እቃ ሸክፋችሁ የምትልኩ ልጆች በጣም ትገርሙኛላችሁ። የሚጫወቱበት ልጆች እኮ አላጡም እዚህ ጋር። እንደውም በተፈጥሯዊ ነገር ነው የሚጫወ፣ በአፈሩ፣ በቅጠሉ፣ በድንጋዩ ብዙ አይነት ጨዋታዎችን ይጫወታሉ። የሚገርማችሁ ነገር እኔ ስመጣ ራሱ ለልጆች ይዤ የመጣሁትን እቃቃ አልተጫወቱበትም። ዝም ብለው ወይ የከሰከሱ ምናምን እንደዚህ ይጥሉታል፣ ወይ ደግሞ ታሽጎ ተቀምጦ እንትን ይላል እና ይበላሻል። እነሱ የሚጫወቱት በአፈሩ በምኑ በቃ በጭቃው ሲጨማለቁ ሲጫወቱ ይውላሉ። ከዛ ያ ልብስ ማለት ነው ወላሂ ቢፈገፍጉት ምንም አይለቅም፣ ምን ችክ ነው የሚለው። እና ያንን ቤተሰቦቻችሁን እናታችሁን እንደዛ ታግለው ያንን ያጥባሉ ልብሱን። እሺ እቃቃ ከምትልኩ አንድ 5 ኪሎ ታይድ ይሄ ኦሞ ማለት ነው እሱን ብትልኩላቸው፣ ወይም ደግሞ የሆነ ሌላ ነገር ሩዝ ምሳሌ ሩዝ 5 ኪሎ ምናምን እንደዚህ ያንን ብትልኩላቸው ወላሂ ይሻላል ከሰው ጋር ለጥባችሁ እንደዚህ ስትልኩ ማለት ነው። እና ልጆቻችሁ የሚያስፈልጋቸውን ነገር ማወቅ አለባችሁ። ልጅ አሁን ሩዝ ሰርታችሁለት ከሆነ ጠዋት ከከሰዓት ያንን ሩዝ ብታቀርቡለት አልበላም ነው የሚለው። እና ልጆቻችሁ ራሱ የተመጣጠነ ምግብ በልተው እንዲያድጉ ብር መላክ አለባችሁ። እየሰራችሁ እስከሆነ ድረስ ወልዳችሁ ልካችኋል አንድ ጊዜ በቃ ያ ልጅ የሚያስፈልገውን ነገር እንዲሟላለት ገንዘባችሁን ልካችሁ፣ ምንም እንኳን በገንዘብ ቢያድጉም እነዚህ ልጆች ጉልበትም አለ እና ያ ጉልበት ደግሞ ቤተሰቦቻችሁ የማይችሉም ከሆነ የምታግዛቸው ቢያንስ ልብስ የምታጥብ እንዲሁም ደግሞ እንጀራ የምትጋግር የምታግዛችሁ ካለች ያንን ብታደርጉ ጥሩ ነው፣ በጣም አሪፍ። ያንን የማታደርጉ ከሆነ ደግሞ በገንዘብ ደረጃ ማገዝ አለባችሁ። ቢያንስ አንድ ልጅ ካላችሁ እኔ እንኳን እንደው ቢያንስ ብዬ የማስበው 10,000 ብር በወር ብትልኩላቸው ተቆራጭ የማይቋረጥ ማለት ነው። 10,000 ብር በወር ብትልኩ አንድ ልጅ ካላችሁ፣ ሁለት ልጅ ካላችሁ 20,000 ብር በወር ማለት ነው። እንደዛም ራሱ ያንሳል ነው የምለው እኔ። ግን እንደው ያንን እንኳን የማታደርጉ ልጆች ስላላችሁ ነው እኔ እያወራሁ ያለሁት። በጣም ሌላ ቦታ ሰው ልጠይቅ እንደዚህ ወደ ገጠር ምናምን ወደ ሌላ ከተማ ከሄድኩ ራሱ የማየው ነገር ነው። እዚህ እኛ ጋር ብቻ አይደለም፣ ወላሂ በጣም የሚገርም ነገር ማለት ነው። እና ልጆቻችሁን ጠይቁ፣ ቤተሰቦቻችሁን ጠይቁ። ምንድነው የቸገራችሁ? ምንድነው የጎደለው ነገር? ቢያንስ ልጆቻችን ይዘዋል፣ ልብስ ማጠቡ፣ እነሱን ማጣጠቡ ምናምን በቃ ይሄ ሁላ ጉልበቱን እንተወውና በገንዘብ ደረጃ የሚያስፈልጋቸውን ነገር ማሟላት አለብን። የሚያስፈልጋቸውን ነገር ማሟላት አለብን። በቃ ቤተሰብ መጨናነቅ የለበትም በዚህ ጉዳይ። ሐኪም ቤት ሊሄድ ሲል በምን አይነት በሐኪም ቤት ሊወስድ ሲል ልጁ ታሞ በምን ላሳክመው ብሎ የሚቸገር ሁላ አለ። ግን እኛ አረብ ሀገር ተቀምጠናል፣ እየሰራን ነው ያ እየሰራን ነው። ግን ቤተሰብ እዚህ ጋር ይቸገራል። ልጅ ይዞ መሄድ እንደዚህ ገበያ መሄድ የማይችሉ አሉ። በቃ ልጅ ብቻ አንቀው ተከትለው የሚዞሩ አሉ። የቤታቸው ስራ የማይሟላላቸው ሞልተዋል። እና ይህንን ነገር ልጅ ያላችሁ ብትጠይቁ ቤተሰቦቻችሁን በየጊዜው ብትደውሉ፣ ቢያንስ በሳምንት መደወላችሁ ቢቀር ራሱ እንደው በ15 ቀን በ15 ቀን በወር በወር እየደወላችሁ ምን ያስፈልጋችኋል፣ ምንድነው የጎደለው ብላችሁ ብትጠይቁ በጣም አሪፍ ነው። ካልሆነም ደግሞ ስልክ ወይም ደግሞ ስልክ ትልኩላቸውና ስልክ ገዝታችሁ በኢሞ data እየሞሉ ብዙ እናቶች አሁን ለምደዋል ይህን ነገር በኢሞ መደወል ማንሳት ስልክ አሁን እኛ ጋር normal ሆኗል። ትልቁ ትንሹ ነው እንትን የሚለው እና ስልክ ልካችሁ በዛ በስልክ እንደውም በቪዲዮ ሁላ እየተደዋወላችሁ ልጆቻችሁን ያሉበትን ደረጃ ብታዩ ጥሩ ነው። ላክ አድርገው ዝም ጥርቅም ብለው ጸጥ የሚሉ አሉ። ብዙ ወራቶችን ጸጥ የሚሉ ብር ሀታ የማይልኩ አሉ። እና ብዙ ሰዎች ያናገርኳቸው እራሱ አሉ። እና ይሄን ነገር ብታስተካክሉ ጥሩ ነው። እየደወላችሁ ጠይቁ ልላችሁ ነው የመጣሁት ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ والسلام عليكم ورحمة الله وبركاته።